ጤና ይስጥልን ውድ የፍርቱ ሚዲያ ተከታታዮች፣ እንደምን አላችሁ? ዛሬም እንግዲህ በሌላ ፕሮግራም ተገናኝተናል። ነገር ግን የዛሬው ትንሽ ከበድ ያለ የብዙዎቻችንን ልብ የነካ ክስተት እንግዲህ ከሰሞኑ በተለያዩ social media ዎች ሲዘዋወሩ ሰምተናል። እንደሚታወቀው እንግዲህ ሕፃን ሄቨን የመደፈር እንዲሁም ደግሞ ሕይወቷም አልፎ ታዲያ ፍትህን አላገኘችም። ከዛም ባለፈ በፍትህ መጓደል ምክንያት እናቷ በተለያየ መልኩ እየተሰቃየች ትገኛለች። ስለዚህና ስለ አንዳንድ ነገሮች መረጃ የምናጋራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። እኛም በፍርቱ ሚዲያ ስም ፍትህ ለህፃን ሄቨን እንላለን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት የልጅ ሰውነቷን እንደ ቆሻሻ ጥሏት ይግባኝ ይጠይቃል። የእሱን የመኖር መብት ፍርድ ቤት እያከበረ ነው። የልጅስ የመኖር መብት፣ የልጅስ የመኖር መብት መቼ ነው የሚከበረው? ትላለች ልጇን በግፍ የተነጠቀች እናት። እናት ሲስተር አብቄለሽ በህመም የሚሰቃዩ ወገኖቿን በሕክምና ሙያ ሳታክት በመርዳት ሌት ተቀን ታገለግላለች። ነገር ግን ባልጠበቀችውና ባላሰበችው መንገድ ብዙ የተፈተነችባትን የአብራኳን ክፋይ ልጇን በአንድ አረመኔና ጨካኝ ግለሰብ የልጇ ህይወት ተነጥቃለች።
እስኪ እኛን ይግደሉን። ህፃናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት?
ህፃን ሄቨን መስከረም 14 2008 ዓ.ም ተወለደች። ከእናቷ ታናሽ እህቷና አክስቷ ጋር በባህር ዳር ከተማ ይኖሩ ነበር። ህፃን ሄቨን በትምህርቷ ጎበዝ፣ እናቷም ከሷ ብዙ የምትጠብቅ ልጅ ነበረች። ነገር ግን አለመታደል ሆኖ እንደ ማንኛውም ህፃን ልጅነቷን ሮጣ አልጠገበች። ቡረቃን ያልታደለች ይህች ብላቴና በገዛ አከራያቸው ህይወቷ ሊቀጠፍ ችሏል።
ይቀልልኝ ነበር አየ ባካይ ነፍስሽ ዛሬ እንዴት ይውጣልኝ።
ነገሩ እንዲህ ነው። እናት ህዝቧን ለማገልገል የታመመን ለመርዳት በጠዋት ወደ ሕክምና ስራዋ ቀናች። በዚህች ዕለት ነበር የገዛ አከራያቸው ይህችን የ7 ዓመት ልጅ በቤቱ አስገብቶ የደፈራት።
ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራትና
መድፈር ብቻም አይደለም፣ አፏ ውስጥ አሸዋ ጨምሮ እንዲሁም አንቆ በአሰቃቂ ሁኔታ ህይወቷ እንዲያልፍ አድርጓል።
አሸዋ ሁሉ አዘጋጅቶ ጠብቋል። አሸዋ አፏን ሞልቷታል፣ አፍኗታል። ይሄን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ።
ይህም እንዳይታወቅበት ወድቃ የሞተች ለማስመሰል ጭካኔ በተሞላ መልኩ ሰውነቷን በምላጭ ተልትሎ ደጃቸው ላይ አኖራት።
በሩን ከፍቶ ወስዶ የጥላታን እኛ ደጃፍ አስሯታል። ሻርፓን ወድቃ ሞተች ለማስመሰል ከዛ በምላጭ ተልትሏታል። እንዳለ ሰውነቷን እግሮቿን
የታዳጊዋን ህይወት
እንዳለ ሰውነቷን እግሮቿን በምላጭ ወድቃ ሞተች ለማስመሰል ደግሞ በምላጭ እንዳለ ተልትሏታል።
ይህችን ሮጣና ተጫውታ ያልጠገበችን ህፃን በአጭሩ አስቀራት። በወቅቱ በህግ ቁጥጥር ስር የዋለ ቢሆንም ተገቢ የሆነ ፍትህ ባለመገኘቱ ምክንያት ከቀናት እስር በኋላ ሊፈታ ችሏል።
አንድ ወር ቤት ቁጭ ሲል ማንም አልጠየቀውም። ስልክ ይደውላል፣ በተለያየ ሰው ይልካል፣ እንታረቅ የፈለገችውን ልስጥ።
ታዲያ ልጇን የተነጠቀች እናት፣ በደል የደረሰባት ኢትዮጵያዊት እናት በተለያየ መንገድ ማስፈራራትና የምትሰራበት ቦታ ድረስ ሰዎችን በመላክ ዛቻ ያደርስባት የነበረ ሲሆን ትኖርበት ከነበረው አካባቢም ደህንነቷ ተጠብቆ ለመኖር አስጊ ሆኖባት ብዙ ተቸግራለች።
አንድ አመት ስራ ቆምኩ ማለት ነው። አሁን በየቦታው ነው የሚፈልጉኝ፣ እኔን እያሳደዱኝ፣ ያው ለመጉዳት ይሁን ለሌላ አላውቅም።
የልጇን ፍትህ የፈለገች እናትም በብዙ ውጣ ወረድና ስቃይ ውስጥ ሆና ጉዳዩን ዳግም ወደ ሕግ እንዲቀርብ ያደረገች ሲሆን፣ ሌሎች የሕግ ባለሙያዎችም የሕግ የበላይነት እንዲከበርና ፍትህ እንዲገኝ ከጎኗ በመቆም የህፃን ሄቨን ገዳይ ለፍርድ እንዲቀርብ በማድረግ የ25 ዓመት ጽኑ እስራት ሊፈረድበት ችሏል።
ያው ምስክርም ተመሰከረ፣ አለቀ። በ6 ወሩ 25 ዓመት ጽኑ እስራት።
ነገር ግን እንዲህ አይነት አሰቃቂ ድርጊት የፈጸመ ግለሰብ ዳግም ይግባኝ ሲል ለፍርድ ቤት ያቀረበ ሲሆን፣ ፍርድ ቤቱም ይግባኙን ተቀብሎ ጉዳዩን በማየት ውሳኔ ሊሰጥ ቀጠሮ ሰጥቷል።
እነሱ ይግባኝ ብለው ክርክር ላይ ነኝ አሁን፣ እየሄድኩ ነው። አሁን ነፃ ይወጣን በሚል ከእንደገና ድጋሚ።
ታዲያ ልጇን የተነጠቀችው እናት፣ ብዙ በደልና ግፍ የደረሰባት እናት ፍትህ ፍትህ እያለች ትገኛለች።
የኢትዮጵያ እናቶች የሁሉም ሀዘን ነው ብዬ ነው መናገር የምፈልገውና ይፍረድ።
ስንቱ ይሆን እንዲህ አይነት በደል፣ እንዲህ አይነት ስቃይ እየደረሰበት ያለው? ስንቱ ሲሆን ፍርድና ፍትህ የተጓደለበት? ቤት ይቁጠረው። ፍትህ ለሄቨን።
ፍትህ ለሚጣ። እንዲህ ሳያት እንኳን ላይን የምታሳሳ አንዲት ፍሬ የእግዜር እጅ ስራ በሆነች ልጅ ላይ እንዲህ አይነት ነውር ልትፈጽምባት እንዴት ሰውነት ታዘዘልህ? እንዴት አእምሮስ እሺ አለ? እንዴት ነፍስስ ፈቀደች? እጅግ በጣም ነው ያዘንኩት ወገኖች። ከጎኗ ልንሆንና ፍትዋን ልንጠይቅላት ይገባል። የሚመለከተውም አካል ማያዳግም እርምጃ፣ ለሌሎችም አስተማሪ የሆነ ፍትህ ሊሰጥ ይገባል። ፍትህ እንጠይቃለን።
ፍትህ ለህፃናት።
የብዙ ስስ ህፃናት ነፍስ በእንዲህ አይነት ጭካኔ ተነጥቋል። ፍትህ ለህፃናት።
ፍትህ ለኢትዮጵያ ሴቶች።
ፍትህ ለሴት ልጅ። ፍትህ ለሄቨን።
እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ?